በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ ክቡራንና ክቡራት ኦርቶዶክሳውያን የተዋሕዶ ልጆች ከሁሉ በማስቀደም በቅዱስ እግዚአብሔር ስም ሰላም እላችኋለሁ። እንዴት ናችሁ? እንዴት አላችሁልን? ለዚህ ለተቀደሰው መንፈሳዊ ፕሮግራም ያደረሰን አምላክ ስሙ ይመስገን። ከዚህ በመቀጠል አንድ አባላችን ላቀረቡልን ጥያቄ የሚከተለውን ምላሽ ስለሰጠናቸው ሁላችሁም ተከታተሉት። ሰላም አባቶች፣ እኔ ከተወለድኩ አንስቼ በጣም ብዙ ኃጢአት ሰርቻለሁ፣ ግን ንስሐ ገብቼ አላውቅም። የንስሐ አባት አለኝ፣ ግን ንስሐ ልገባ ፈልጌ ፈራኋቸውና ሌላ ቦታ ለምሳሌ ገዳም ውስጥ ሂጄ እዛ ላሉ አባቶች ንስሐ ብገባ ችግር አለው ይላል። እንግዲህ ንስሐ አባት አላቸው። እንግዲህ ስለ ንስሐ ሕይወት እንድናስተምራቸው ንስሐ ለመግባት ምክር እንድንሰጣቸው የጠየቁት ጥያቄ ነው። ንስሐ ለመግባት የሚችሉበትን ምክር እንድንሰጣቸው የቀረበ ጥያቄ ነው። እንግዲህ ራሳቸውን ሲገልጹ ከተወለድኩ አንስቼ ነው። መቼም ሰው በእግዚአብሔር ፊት ቆሞ በደለኛ ነኝ ኃጢአተኛ ነኝ ብሎ በማጋነን መግለጽ የእሱን ትሕትና የሚያሳይ ስለሆነ እንጂ መቼስ ከተወለድኩ አንስቼ የሚለው አነጋገር ያው ፍጹም በደለኛ ነኝ ብሎ ራስን ለመግለጽ የተናገሩት ቃላት ነው። መቼም ሰው ለአካለ መጠን ከደረሰ በኋላ ነው ኃጢአተኛ የሚሆነው እንጂ ለአካለ መጠን ወንድም ከሆነ ለአቅመ አዳም ይባላል፣ ሴትም ከሆነ ለአቅመ ሔዋን ይባላል። እንግዲህ አንድ ሰው ተወልዶ በስንተኛ ዓመቱ ላይ የሚሰራው በደልና ኃጢአት እንደ ነውር ይቆጠርበታል የሚለው ታስቦ ነው። እሳቸው ግን ከተወለድኩ ጀምሮ ማለት ይሄ ትሕትናን የሚገልጽ ሁልጊዜ ነገራችን ከመሸፋፈን የራሳችን የሰራነውን ነውራችን ላለመግለጽ እያሻሻልን ከመናገር እንዲህ አይነት ግልጸኝነት፣ እንዲህ አይነት የትሕትና አነጋገር አስፈላጊ ነው። ራስን ዝቅ የማድረግ ማለት ነው። ስለዚህ በዚህ አይነት ሁኔታ ነው የገለጹት። ጥሩ ሀሳብ ነው። እንግዲህ በጣም ከባዱና ደግሞ መጥፎ ነገር ንስሐ አባት እያለ አንድ ቀንም ቀርቤ ምክር፣ ተግሳጽ እንደው ወደ ንስሐ አባት ቀርቦ ንስሐን መናዘዝ እንዴት ከባድ ሆኖ እንደሚታይ በጣም የሚገርም ነው። እኔ በዚህ ፕሮግራማችን ብዙ በብዛት እያዘንኩበትና በተደጋጋሚ እያጋጠመን ያለው ነገር ብዙዎቹ ወገኖቻችን ንስሐ አባት የሌላቸው አሉ። እያላቸው ደግሞ የንስሐ አባትን በስም ብቻ ንስሐ አባት አለኝ ከማለት ያለፈ ሌላ የምንመከረው፣ የምንገሰጸው፣ የምንማረው ነገር አለመኖሩ ያሳዝናል። ታዲያ የንስሐ አባት ምንድን ሊሆኑ ነው የሚችሉት? መቼስ የፕሮቶኮል ሹም አይደሉ አይደለም። ወይም ስንሞት አስከሬናችን ቤተክርስቲያን አካባቢ እንዲያርፍ እሳቸው ብቻ አባት ነኝ ብለው ቀርበው ምስክርነት እንዲሰጡልን፣ ወይስ አንድ የሆነ ትልቅ በዓል ስናዘጋጅ ያኔ ብቻ መጥተው የንስሐ አባት መካከል ላይ ቁጭ እንዲሉ፣ ይህም ራሱን የቻለ መቼም አስፈላጊ ነገር ቢሆንም ግን ንስሐ አባት በዋናነት በሕይወት እንድንኖር ከነ ኃጢአታችንንም ደግሞ እንዳንኖር አንድም ነገር ሳይቀር ቤተሰባችን፣ ትዳራችን ሁሉ ተስተካክሎ እንዲቀጥል ትልቅ የሕይወት ድርሻ አላቸው። ንስሐ አባት በጣም ትልቅ ድርሻ አላቸው። ለመንፈሳዊ ሕይወታችን ብቻ ሳይሆን እኮ ለስጋ ሕይወታችን ሁሉ ያስፈልጉናል። አባ እንዲህ ጠዋት ማታ ጉልበታችን ያደከምንበት፣ ላባችን ጠብ ያደረግንበት፣ ሀብታችን ንብረታችን በእግዚአብሔር ስም እንዲባረክ ካህኑ መልእክተኛ ናቸው። ካህኑ በቃ በእምነቱ ነን በእሳቸው የሚሰጠንን ሁሉ መንፈሳዊ ምክር፣ ትምህርት፣ ቡራኬ ሁሉ ከተቀበልነው እግዚአብሔር የእኛን ቤት፣ የእኛን ትዳር፣ የእኛን ሕይወት ይባርካል። ያኔ ደግሞ አብሮ እየተለማመዱ ካደጉ አንበሳና ነብርም ውሻንም ሳይቀር የቤት እንስሳን እኮ በቤታችን አብረን ስላሳደግነን አብሮ ለመኖር ብዙ ልምምድ ስላደረግነን እነሱም እንኳን የማይለመዱ እባብን ሳይቀር ዛሬ በሰለጠነው ዓለም ሰዎች በእጃቸው እየያዙት አለም እያረቡት ነው። እንግዲህ ከእባብ የከፋ መርዝ ያለው የዱር አርዌ የለም። እሱ እንኳን ከሰው ጋር አብሮ ለመኖር ተለማምዷል። ሰውም ከእሱ ጋር ለመኖር ስለዚህ ንስሐ አባትን እፈራለሁ ማለት ቅድስና፣ ምክር፣ ትምህርት፣ ሃይማኖት፣ ክርስትና በእሳቸው በኩል መጥቶ ለእኛ እየተሰጠ እየደረሰን እግዚአብሔር በቀጥታ በእምነት ከእኛ ጋር ነው ካልን፣ እግዚአብሔር ባረከን ካል፣ እግዚአብሔር ቀደሰን ካል በማን አማካይነት? በካህኑ አማካይነት ነው እኛ ጋር የሚደርሰው። እግዚአብሔር እንደፈለገን ከመዝለል በጥጋብ ምክንያት በኃጢአት ምክንያት ከመጥፋት እንድንድን ሁሉ ካህኑ ምንድን ናቸው? ለእኛ መንፈሳዊ አጥር ናቸው። የእሳቸው ምክር፣ የእሳቸው ትምህርት። ስለዚህ በጣም ወደ ካህን ቀርቦ ንስሐ መግባትን ለምን እንደምንፈራ ያሳዛኝ ቢሆንም እርስዎ ግን ገዳም ሄደው ንስሐ ለመግባት አንዳንድ ጊዜ በአካባቢ በአባቶቻችን ዘንድ ሂደን ያለንን ነውር ትንሽ የሚያሳቅቅ ጥፋት ካለብን አጋጣሚ ሆኖ ሚስጥሩ ቢወጣብን እንዲህ ቢልን አደጋ ላይ እንወድቃለን ምናምን የሚሉ ስጋቶች አሉ። እነዚህ ሰው ሰውኛ ናቸው። በእርግጥም ጥበብ ያስፈልጋቸዋል። እንግዲህ እኒህ አባት እኛ የምናምነው በቤተክርስቲያን ስርዓት አባት ሞት ቢመጣም የልጁን የንስሐ ወደ ሰው እንዲደርስ ሚስጥር ያወጣሉ ብለን አንጠረጥርም። ቤተ ክርስቲያናችን ያሏት መንፈሳዊ የንስሐ አባት የሚሆኑ መካሪዎች ካህናት እጅግ ከፈጣሪ ቀጥሎ ኃላፊነቱ ወስደው በዚያ ሰው ሕይወት ተጠያቂ እንደሆኑ አምነው በሚስጥር ይዘው ቀኖናውን ንስሐውን እንዲፈጽም እየተከታተሉ እስከ መጨረሻው ድረስ ሕይወት እንዲያገኝ ያደርጋሉ እንጂ ሚስጥር ያወጣሉ ብለን አናምን። ንስሐ የምትቀበሉ ምዕመናን ደግሞ ወይም እኛ ንስሐ የምንቀበል ምዕመናን ደግሞ በዚያ በጣም ስጋት ካለብን ጥሩ ነው። በእንዲህ አይነት ፕሮግራማችን እንዲቀርቡ መነጋገር ከቻል አሁን ጠያቂያችንን ጨምሮ በውስጥ መስመር አግኝተውን የተሳቀቁበትን ነገር ምናልባት በንስሐ አባትዎት እምነት ያጡበት ነገር የነገሩን ክብደትና ቅለት በደንብ አይተን ምክር ሰጥተን አሁን እንዳሉት ገዳም ሄደው ለመሄድ ወደ ሌላ አባት ራቅ ብለው ሄደው ለመናዘዝ የሚያስችለውት ያስገደደውትን ጉዳይ አሳማኝ ነው አይደለም የሚለው ማየት ስላለብን በዚህ አይነት የሚፈጸም የሚከናወን ይሆናል ማለት ነው። እንግዲህ ምክሩ ለሁሉም ሰው ጠቃሚ ነው። አደራችሁን በእግዚአብሔር ስም ተከታተሉ ትላችኋለሁ። ጠያቂያችን ደግሞ ወደ ገዳምም ሄደው ወደ ሌላ አባት ራቅ ብለው ሄደው ንስሐ ለመግባት የተገደዱበትን ነገር እንወቅና ከዚያ የመጨረሻ የመፍትሄ መንገድ እንሰጠዎታለን ለማለት ነው። ከንስሐ አባት ጋር የሚኖረን ግን ህብረት ወይም ደግሞ የመቅረብ ሁኔታ አሁን በመከርነው አይነት የሚፈጸም ነው። እንግዲህ በሁሉም ነገር የመከረን የገሰጸን የቅዱሳን አምላክ እግዚአብሔር ስሙ ይመስገን፣ አሜን።